በአዲስ አበባ ከተማ በተለያዩ ወቅቶች በህገወጥ መንገድ የተወረሩ መሬቶችን ለማስመለስ የተቋቋመው የኦዲት ኮሚቴ በሁሉም የከተማዋ አካባቢዎች ያለ አግባብ የተያዙ ቦታዎችን የመለየት ተግባሩን እያከናወነ ይገኛል ተብሏል። በተለይም ህዝብና መንግስት በሀገር ላይ የተቃጣውን ጥቃት ለመመከት ጥረት እያደረጉ ባለበት ወቅት ህገወጦች ከአመራሩና ፈጻሚ አካላት ጋር በመተባበር የመሬት ወረራ ተግባር ላይ መሳተፋቸውን የተናገሩት የአዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮ ኃላፊው አቶ ጀማል አልይ ይህን ተግባር ለመመከት በተደረገው ርብርብም እስካሁን 671 ይዞታዎች ላይ እርምጃ ተወስዷል ብለዋል።
በስፋት ስናይ ወደ 260,106 ካሬ ሜትር ቦታዎች ናቸው። እነዚህን ወደ መንግስት ካዝና ለመመለስ ተችሏል። ግንባታው የትኛውም ደረጃ ላይ ይሁን የትኛውም ደረጃ ላይ እንዲፈርስ አድርገን እየፈረሱ ነው ያሉት። ከተማ አስተዳደሩ G+1 G+2 ደረጃ ላይ ያሉትን ግንባታዎች እንዲፈርሱ አድርጓል። እንኳን አጥርና በቆርቆሮ የታጠሩ ይቅርና ማለት ነው። So አንደኛው የደረስንበት ውጤት ይሄ ነው። የተወረሩ መሬቶች ቀጥታ ወደ ባንክ እንዲገቡ ነው የተደረጉት። ምናልባትም የአርሶ አደር ይዞታዎች ከሆኑ ወደ አርሶ አደሩ ይዞታ እንዲመለሱ ነው የተደረጉት። የመንግስት የነበሩ ደግሞ ወደ መንግስት ካዝና እንዲመለሱ ነው የተደረጉት።
በህገወጥ መንገድ የተያዙ ቦታዎችን ወደ መሬት ባንክ ከመመለስ ባሻገርም ከጉዳዩ ጋር ቀጥተኛ ግንኙነት ያላቸው ኃላፊዎች ላይ እርምጃ እየተወሰደ ይገኛል ነው ያሉት የቢሮ ኃላፊው።
ከተማ ደረጃ መሬት ላይ ሲሰሩ አመራር ከፖለቲካ ኃላፊነት እንዲነሱ ተደርገዋል። በክፍለ ከተማም ደረጃ ከኃላፊነታቸው እንዲነሱ ተደርጓል። በወረዳ ደረጃም ከኃላፊነታቸው እንዲነሱ ተደርጓል። ያ ብቻ ሳይሆን አመራር ብቻ ተጠያቂ ማድረግ በቂ አይደለም። ምክንያቱም በየቦታው technical ነገሮችን እያመቻቹ እነዚህ ሰዎችን ያለአግባብ ተጠቃሚ ለማድረግ ሲሄዱ የነበሩ ፈጻሚዎች የነበሩ ስለሆነ ለዚህም ደግሞ አስተዳደራዊ እርምጃ መወሰድ አለበት ተብሎ አስተዳደራዊ እርምጃዎች ተወስደዋል። ይህም በክፍለ ከተማና በወረዳ ደረጃ ያሉ ፈጻሚዎች ወደ 88 የሚሆኑ ፈጻሚዎች ከስራቸው እንዲታገዱ ተደርገዋል። ከስራቸው መታገድ ብቻ ሳይሆን ለሕግ ቀርቦ ሕጋዊ እርምጃ እንዲወስድባቸው፣ አስተዳደራዊ እርምጃ እንዲወሰድባቸው በሂደት ላይ ነው ያሉት። እነዚህ ሰዎች ተለይቶ ማደራቸው ተጣርቶ ለጠቅላይ አቃቤ ሕግ እንዲተላለፍ ተደርጓል ማለት ነው።
በህገወጥ መልኩ የሚደረግ የመሬት ሽያጭ ዋስትና የሌለው በመሆኑ ዜጎች ከዚህ ተግባራቸው መቆጠብ ይኖርባቸዋል ያሉት አቶ ጀማል በህገወጥ መልኩ የሚያዙ ቦታዎችን ወደ መሬት ባንክ ለመመለስ በሚደረገው ጥረት አርሶ አደርና የአርሶ አደር ልጆች ተጎጂ እንዳይሆኑ ይደረጋል ብለዋል።
አሁንም በምንወስደው እርምጃ የመንግስት ባንክ ውስጥ ያልነበረ እና የአርሶ አደር ይዞታ የነበረን አንድ አርሶ አደር ያልነበረ ሰው በአርሶ አደር ስም ወይም አንድ አርሶ አደር ልጅ ያልነበረ ሰው በአርሶ አደር ልጅ ስም የአርሶ አደሩን መሬት ይዞ ከሆነ እና ያ በኦዲት ከተገኘና የምናመክንና ካርታ የምናመክን ከሆነና መሬቱን የምናጸዳ ከሆነ ወደ መንግስት ባንክ ሳይሆን ወደ አርሶ አደሩ ነው የምንመልሰው ያንን ይዞታ። እኛ የምንታገለው አርሶ አደሩን ተጠቃሚ ለማድረግ እንደሆነ ለዚህ ማረጋገጫ ነው። አንዳንድ ቦታ በ technical ጉዳዮች የኦዲቱ አካል የተደረጉ የአርሶ አደር ይዞታዎች በምንም መልኩ ከአርሶ አደሩ እንደማይወሰዱ አርሶ አደሩ ይሄንን ሊገነዘብ ይገባል። ያለው መረጃ ብቻ አቅርቦ በክፍለ ከተማ ደረጃ ቅሬታውን አቅርቦ ይዞታው እንደሚመለስለት እንዲሁም የአርሶ አደር ልጅ ሊታወቅ የሚገባው ነገር ግን ቅሬታው ሲያቀርብ በውክልና ማንም ቅሬታውን ሊያቀርብ አይችልም። ውክልና ማለት አሁን በለየነው የኦዲት ግኝት መሬቱን ያለ አግባብ ከአርሶ አደሩ የወሰደ ወይም የገዛ አካል ማለት ነው።
ህገወጥ የመሬት ወረራን ለመከላከል በሚደረገው ጥረት ያለ አግባብ ጥቅማቸው የተነካ አካላት ጉዳዩ የህዝብ ጥቅም የተነካ በማስመሰል ከሚያደርጉት ተግባራቸው እንዲቆጠቡም ጥሪ አቅርበዋል።